ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ አላችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአጭር ቪዲዮ መጥቻለሁኝ ማለት ነው። ስለ አንድ keyboard ነግራችኋለሁ። በእርግጥ በፊትም ያለ ነው፣ ግን አሁን update ሆኖ ማለት ነው በ2022 ማለት ነው አዲስ update ሆኖ በጣም ምርጥ፣ በጣም ምርጥ ምርጥ አሪፍ አሪፍ ነገሮችን ይዞ መጥቶልናል ማለት ነው። በፊትም የነበራችሁ ይህን application የምትጠቀሙ keyboard ነው ነግራችኋለሁ። ምንድነው የሚባለው? ስሙን አሳያችኋለሁ። እዚህ ጋር እንደምታዩት ግዕዝ ግዕዝ ይባላል application ኑ። የት ነው የምታገኙት? Play Store ላይ ግዕዝ ብላችሁ search ታደርጋላችሁ፣ ታገኙታላችሁ ማለት ነው። በፊት የነበራችሁ የምትጠቀሙበት የነበራችሁ ካላችሁ እራሱ update አድርጉት። Update አድርጉት ማለት አጥፍታችሁት ከእንደገና download አድርጋችሁ አውርዱት ማለት ነው። ምክንያቱም update ሲሆን አዳዲስ ነገሮች ይዞ ሲመጣ የበፊቱ የነበረን ነገር easy ይሆናል ማለት እንዴት ነው? ኋላ ቀር ማለት አሁን አዲሱ update የተደረገው እያለ በፊት የነበረን እንደ ኋላ ቀር ነገር እንዳለፈበት ነገር ይሆናል ማለት ነውና በየጊዜው especially ቶሎ ቶሎ update የሚደረጉ እነ ኢሞ፣ እነ ዋትሳፕ፣ social media የምንጠቀምባቸው ነገሮች ጠቅላላ እነ ፌስቡክ ምናምን ሜሴንጀር በየጊዜው update መደረግ ይፈልጋሉ ማለት ነው። Update ማለት አጥፍታችሁ ወይ ተመልሶ ማውረድ ማለት ነው። ምክንያቱም አዲሱን ነገር ይዞ ይመጣልናል ተመልሰን በምናወርድበት ሰዓት ማለት ነው። በእነዚህ አይነት መልኩ ተጠቀሙ። እንደነገርኳችሁ ዛሬ የምነግራችሁ አጭር ቪዲዮ ነው። ስለ ግዕዝ ነው የምናወራው ማለት ነው። ግዕዝ በጣም አሪፍ ተመራጭ ማለት እኔ በጣም የሚመቸኝ የአማርኛ keyboard ካሉት ውስጥ ጠቅላላ ማለት ነው በጣም ይመቸኛል ግዕዝ ማለት ነው። እንደምትመለከቱት እዚህ ጋር የቴሌግራም ቻናል አላቸው፣ ዩቲዩብ ቻናል አላቸው። የተለያዩ መረጃዎችን በእንደዚህ አይነት መልኩ ታገኛላችሁ። የተለያየ ያው ስለ ኮሮና እንትን ሀሳብ ማስጨበጥ የመሳሰሉት ነገሮችን ያስተምራል። እየገባችሁ ተጭናችሁ ማየት ትችላላችሁ። ዩቲዩብ ቻናላቸውን join አድርጋችሁ ቴሌግራማቸውንም join አድርጋችሁ የተለያየ እውቀቶችን ማግኘት ጥሩ ነው። ምክንያቱም ኢትዮጵያዊዎች ናቸው። በኢትዮጵያዊ የተሰራ platform ስለሆነ የራሳችንን ማወቅ ይጠቅማል በሚለው ነው። ወደ ዋናው ነገር ስገባ ግን እንደምትመለከቱት home የሚለው ውስጥ ስንገባ ይሄ ነው home እዚህ ጋር ያለው እና setting ገብቻ አሳያችኋለሁ። በቃ በጣም ነው የምትገረሙት ማለት ነው። የፊደል ይሄ ነገር አለ ሌላም keyboard ላይ፣ እኔ I don't know ይሄንን ስለለመድኩት ነው የሚመስለኝ። ምንም አይነት keyboard አይመቸኝም ማለት ነው እና ለምዶ ራሱ አልችልም keyboard ኦችን ማለት ነው። እና በቃ በዚህ setting ገብታችሁ የፈለጋችሁትን ነገር ለምሳሌ የፊደላት እንትን ለመጠቀም አሁን ለ YouTuber ኦች በጣም አስፈላጊ ነው እነዚህ font size ኦች ማለት ነው። የተለያየ ቅርጽና እንትን ያላቸው እንትኖች ናቸው። Font size ነው። ይህንን በመቀየር በምንጽፍበት ሰዓት በቃ የራሳችን style እየፈጠርን መጻፍ እንችላለን ማለት ነው እና ያሳምራልም። በእንትናችን keyboard ኣችን ቆንጆ ከሆነ ለራሳችን በጣም ነው ደስ የሚለን። ለሰው የምንልካቸው text ኦች ምናምን ያሳምርልናል። እንደምታዩት ቁጥሮችን ለብቻ አሳይ። ይሄ በቃ ትንበያ አለ እና የሆነ ነገር ለመጻፍ ጀምራችሁ፣ ትንበያ ማለት የሆነ ነገር ጭብጡን ማለት ነው። መጀመሪያ አሁን ለምሳሌ የኔን ይችላል ብላችሁ ለማለት ስትፈልጉ ይህን ገና ስትጽፉ ይመጣል ማለት ነው አማራጭ። ከዛ ይችላል ብላችሁ ገና ፊደሉ መርጣችሁ መጻፍ አይጠበቅባችሁም። እዛ ጋር እሱ በትንበያው ማለት ነው የገመተውን ልትጽፉ ትችላላችሁ። ይህን ስትጽፉ ይችላል ብለው ሊጽፉ ይችላሉ ብሎ ገምቶ እዛ ጋር ያስቀመጠላችሁን ብቻ click አድርጋችሁ መጻፍ አንድ ጊዜ ይቆጥባል። እንደገና ደግሞ fast ነው። በቃ በእንደዚህ አይነት መንገድ ተጠቀሙበት። እዚህ ጋር ያው ስለ እኔ የሚል አለ ማለት ነው። እሱንም join በቃ አርጋችሁ ብዙ ነገር ከዚህም የተሻለ ብዙ ነገር ማወቅ ትችላላችሁ። ግዕዝ መማር ትችላላችሁ። በ simple ማለት ነው። ግዕዝ ወደ ግዕዝ ቀይራችሁ keyboard ኣችሁ በግዕዝ መጻፍ ስትፈልጉ የግዕዝ ቁጥሮችን ኢትዮጵያዊ የሆኑትን ነገሮች በዛው ማወቅ ትችላላችሁ ማለት ነው። ይህን ታገኛላችሁ። ከዛም በኋላ setting ኣችሁን ማነው ከ setting ወጥተን ደግሞ ምንድን ነው የምናደርገው? እዚህ ጋር ሳረሳው specially ላሳያችሁ የ keyboard ቁመት የሚለውን ላሳያችሁ። አሁን ለእኔ የኔ ምንም ነው፣ ዜሮ ነው ማለት ነው። የ keyboard አንደኛ screen የስልኬ screen ሰፊ ሆኖ በጣም እጠቀምበታለሁ። እንደዚህ ባለ ቁጥር እዩት፣ እየረዘመ እየረዘመ እንደዚህ አሁን ብዙ ላይ ሰው ላይ እንደዚህ አያለው። እኔ እንጃ እኔ ደስ አይለኝም እንደዚህ ትልልቅ ሲሆን ማለት ነው። እንደዚህ የጤና የአይን የጤና ችግር ምናምን ከሌለ በስተቀር አነስ ብሎ እንደገና ቦታም ዝቅ ብሎ ሲሆን በጣም ያምራል ማለት ነው። እንደገና እንዲህ background ኡንም theme ኡን መቀየር ከፈለጋችሁ ደግሞ ከጀርባ የጀርባውን color ኦች እንደዚህ በምትፈልጉት መንገድ ማለት ነው። ከፈለጋችሁ በኢትዮጵያ በአረንጓዴ፣ ቢጫ፣ ቀይ ከፈለጋችሁ ምናምን ከፈለጋችሁ የፈለጋችሁትን ማለት ነው። Plain color እዚህ ጋር በቃ default ሁሉን ነገር ታገኙታላችሁ ማለት ነው። በጣም ነው የሚያምረው እና language ም የፈለጋችሁትን language ተመልከቱ። እዚህ ጋር ለምሳሌ አሁን ብዙዎቻችን ሌላ አገር ዜጎች የሆኑት YouTuber ኦች ጋር live ሲገቡ ምናምን ገብተን አስተያየታችንን መጻፍ ስንፈልግ ምናምን በራሳችን በአማርኛ ጽፈን ከዛ translate አድርገን በራሳቸው ቋንቋ መላክ እንችላለን ማለት ነው። በእርግጥ አሁን እናንተ አማርኛን ብትጽፉ እነሱ translate አድርገው እያስተረጎሙ ሊያነቡት ይችላሉ። ግን እናንተም በእንደዚህ አይነት መንገድ እዚህ ጋር እንደምታዩት በተለይ የሀገር ውስጥ ቋንቋ ኦሮምኛ፣ ትግርኛ፣ ሶማልኛ ኢትዮጵያዊ ስለሆነ application ኑ በራሱ ይህንን መጠቀም ትችላላችሁ። እና update ተደርጎ ስላየሁት ማለት ነው፣ አዲስ ነገር ይዞ ስለመጣ ስላየሁት በዚች በአጭር ቪዲዮ ይህንን ልንገራችሁ ብዬ ነው ጓደኞቼ። እንደምትወዱት ተስፋ አድርጋለሁ። Like፣ share እና subscribe ማድረግ በፍጹም ነው እንዳትረሱ ብዬ የምነግራችሁ። በጣም ነው የምወዳችሁ። Bye።